ስለዚህ አሁን እኔና አንቺ ዛሬ እዚህ ላይ ይጨርሳል። አሁን የምነግርሽን አዳምጪኝ። አዎ።
ምን ማለት ነው?
ማለት እኔማ ከአሁን በኋላ እንደዚች አይነት ሚስት የትም የትም ብሄድ ስለማላገኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን። በያላችሁበት ሰላማችሁ ይብዛ። ለምትሰጡን አስተያየት ከልብ እያመሰገን ዛሬ ደግሞ የመጨረሻ ቪዲዮ ይዘንላችሁ ቀርበናል። ቪዲዮው እንግዲህ እስኪ ታጋዧ ሚስትና ተጀናጃኙ ሌላ ሴት ያየ የሚስቱን ቃል የማይሰማ መጨረሻው ምንድን ነው የሚለውን እስኪ አብረን እኔ ቅድሚያ ሰላም ባያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የቻናላችን ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። ዛሬ ደግሞ የመጨረሻውን ቪዲዮ ይዘን መተናል። ያስተምራል ብለን ያየነውን ቪዲዮ ነው። ኢንሻአላህ ያስተምራል ብዙ ማለት ነው። ታጋሿ ሚስትና ተጀናጃኙ ባል ነው። ኢንሻአላህ ዛሬ ደግሞ መጨረሻው ምን እንደሆነ አብራችሁ ተከታተሉ።
ስለ ትዳሬ ምን አይነት አመለካከት አለኝ? ትዳሬን እንከባከባለሁ፣ እሷንስ እንከባከባታለሁኝ። ስለዚህ ዛሬ እሷን ጠርቼ ይቅርታ ማለት አለብኝ ማለት ነው። እስካሁን ብዙ ታግሰኛለች። ብዙ ነገር ስታደርግልኝ እንዳልተቀበልኳት ሀሳቧን ሁሉ ነገር፣ ይሄ ሁሉ ነገር ደግሞ አሁን የዛችኛይቱ ሴት ጋር መጀመሪያ ነው። እንጋባለን ብሌ ጨርሻለሁ። እስኪ ዛሬ መነጋገር አለብኝ። እስካሁን ከዚህ ተፊት ሂጂልኝ ምንም ነገር ምግብም ስታቀርብ ስትናገር ምንም አልሰማትም ነበር። እስኪ ዛሬ ትምጣና መነጋገር አለብን ሁሉንም ነገር። እስከምትመጣ እጠብቃለሁ። ያው እስካሁን ሰላም አለይኩም ነበር ስትመጣ የምትለው፣ አለይኩም ሰላም ብያትም አላውቅ። ስለዚህ እስኪ ዛሬ ትምጣ እስኪ።
አህለን ሰላም አለይኩም። መታ እንዴ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለማን ነው ወይ? እንዴት ነሽ?
እንዴት ነህ?
አልሐምዱሊላህ ሰላም ነሽ ወይ?
ምነው ዛሬ ፊትህ እንትን ብሏል? እሳ
አዎ ዛሬ አንቺን ለማናገር ዝግጁ ነኝ። እስካሁን ብዙ ነገሮች ስታናግሪኝም አልሰማሽም፣ ምግቦችንም ስታመጪ ብዙ ነገር ብዙ ታግዘሻል። ስለዚህ እስኪ ዛሬ እስኪ የምትይኝ ካለሽ እስኪ እንነጋገር።
እኔ ከኔ እኮ ምንም እኔ ችግር ያለ አይመስለኝም። እኔ ስራ ትውላለህ፣ ትመጣለህ፣ የሚጠጣ የሚበላ ነገር ሳመጣልህ ማናምጫለሽ ማነው ሰጃለሽ ነው የምትለኝ። እኔ ጥፋት እኔ ካለብኝ አንተ ግልጽ አድርገህ ንገረኝ። ከኔ ምንም የጎደለ ነገር ያለ አይመስለኝም። እስኪ አንተ ንገረኝ።
እርግጥ እስካሁን አዎ ብዙ ነገሮች ተባብለን አናቅም። እኔ ግን ከሌላም ሴት ጋር ጀምሬ ነበረ እና በስታሁን ቆይታችን ስለገለመኩሽ ምግብ ስታመጪ ምግብሽን ተቀብዬ ሽኩረን ብዬ ታልመገብ በመቅረቴ ሁሉንም ነገር ይቅርታ ይቅርታ እላለሁ። እሺ።
አንተ ተኔ ምን አትህ ነው ሌላ ሴት ጋር ጀምረህ ነበር እንዴ?
በቃ ከሌላ ሴት ጋር አውርጄ ነበር ጨምሬ አሁን ትቼዋለሁኝ። አሁን ግን እንደው ባንቺ ፊት በቃ ትቼሻለሁኝ። በቃ የኔም ህይወት እንዲበላሽ እሷም ህይወት እንዲበላሽ ስለማልፈልግ እኔም ትዳሬን እመራለሁኝ። እሷንም አሁን ደውዬ በቃ እንትን እላታለሁ።
ቆይም ለምንድን ነው እኔ ሀላልህ እዚህ ተቀምጬ ውጭ በሀራም የምታወራው? ሀራም አይደል እንዴ? እንኳን ማውራት ቀርቶ ሰላም አትበሉ ብለዋል ረሱል። ለምንድን ነው አጅነቢይ ሴት ጋር እንደዚህ የምትሆነው?
በቃ እኔ መሰለኝ በቃ ታንቺ የበለጠ ትዳር እኖራለሁ ብዬ መሰለኝ። ስለዚህ በጣም ተሳስቻለሁኝ። ግን አንቺ ስለታገሽኝ በጣም ከልብ አመሰግናለሁ። ስለዚህ አሁን እሷን ደውዬ በቃ የእሷም የራሷን ህይወት እንድትመራ እኔም ትዳሬን ተንከባክቤ እንድኖር አደርጋለሁ።
በል እኔ አውፍ ብዬሃለሁ። ወዲያ አላህ ተመለስ።
በቃ አውፍ በይኝ።
አሁን እሷን ደውዬ በቃ
ቆይ ልጅቱን አገባሻለሁ ብለሃታል?
አገባሻለሁ ብዬ ጨርሰን ተነጋግረናል።
እኔን ፈታኸኝ ነው?
እኮ ያው እንደማልፈልግሽ ነበር የነገርኩሽ እስካሁን። አሁን ግን በቃ ምክንያቱም እንደዚች አይነት ሚስት ታጋሽ ሚስት ስለማላገኝ ከአሁን በኋላ በቃ እሷንም ደውዬ አሁን በቃ እንደማልፈልጋት እነግራታለሁኝ። አሁን ስልክ ደውልላት።
የእሷን ልብ እንዳትሰብረው። ቆይ አንተ ሚስት እንዳለህ ነግረሃታለህ ወይስ ሚስት እንደሌለህ ነው የነገርካት?
ሚስት እንደሌለኝ ነግሬያታለሁ።
ሄሎ።
ሄሎ።
አሎ።
አይዋ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የጠፋ ሰው።
እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ እኔ ውድ፣ እንዴት ነህ?
ደህና ነኝ አልሐምዱሊላህ። ሰላም ነሽ?
ሁሉ ሰላም ነው። ከአንተ ጋር እንዴት ነህ? ደህና ነህ ወይ? ምን ሆነህ ጠፋህ? በሰላም ነው?
በሰላም ነው፣ በሰላም ነው። ዛሬ አዲስ ነገር አለ።
ኸይር ኢንሻአላህ። ተፋታችሁ እንዴ?
አይ መፋታት እንኳን አልተፋታንም።
እና እኔ ደግሞ እንደዚህ አይነት surprise ነገር ነበር የምጠብቀው። ታዲያ በምንድን ነው አዲስ ነገሩ? እኔ እኮ ስትጠፋ በጣም አሰብኩኝ፣ ተጨነኩኝ። ስደውልልህም ስልክ ትዘጋለህ። ግን በሰላም ነው የኔ ውድ?
በሰላም ነው። ስለዚህ አሁን እኔና አንቺ ዛሬ እዚህ ላይ ይጨርሳል። አሁን የምነግርሽን አዳምጪኝ። አዎ።
ምን ማለት ነው?
ማለት እኔማ ከአሁን በኋላ እንደዚች አይነት ሚስት የትም የትም ብሄድ ስለማላገኝ አንቺም ቢሆን ሴት ነሽ፣ በሰው ትዳር ውስጥ ገብተሽ ወንድ ብዙ ይታለላል። ስለዚህ አንቺም የራስሽን ሕይወት እንድትኖሪ እኔም ደግሞ ትዳሬን በስነ ስርዓት እንዲመራ የእህትነትሽን ትመክሪኛለሽ። ስለዚህ ነገ ጧት እኔና አንቺ ብንጋባ በእኔና አንቺ መሀል ሌላ ሴትም ገብቶ እንደዚሁ ሊያለያየን ስለሚችል፣ ስለዚህ አንቺ ትዳሬን አትበትንብኝ። ከአሁን በኋላ ሚስቴን እወዳታለሁ፣ በስታሁን ቆይታችን ይቅርታ እያልኩ አንቺን በዚሁ እንጨርሳለን ማለት ነው። ስለዚህ የእህትነትሽን ምከሪኝ። ስለዚህ አንቺ እንደዚህ በትዳር ገብተሽ ሰዎችን አትለያይ። እኔም መስሎኝ ብዙ ተሳስቻለሁኝ። ስለዚህ እኔ ትዳሬ ትዳሬ ነው፣ ከአሁን በኋላ ከሚስቴ ጋር አልለያይም እልሻለሁ።
እና እኔ ምን ላድርግ ታዲያ? አንተው ራስህ አልፈልጋትም አልወዳትም እወድሻለሁ ብለህ መጣህ እንጂ አልመጣሁብህ። እኔ አልመጣሁብህ። ከተዋዋናችሁና ከተስማማችሁ ደስ ይለኛል። ግን ራስህ በራስህ መጣ በራስህ ኸርክ።
እኮ እኔማ መስሎኝ ወደ አንቺ መጥቻለሁ። ግን ከአሁን በኋላ በጣም አንቺንም አውፍ በይኝ፣ እሷንም ይቅርታ አላት።
እኔ ስትፈልግ እንኳን ከሚስት አይደለም መታረቅ ሌላ ሚስት አግባ አይመለከተኝም። እኔ እምወደው ባል አለኝ፣ እምወደው ፍቅረኛ አለኝ። እኔማ አንተ ጉዲን አያለሁ ብዬ ነበር።
እና ስለዚህ አንቺም እንደዚህ አይነት ነገር ይቅርብሽ። በሰው ትዳር ገብተሽ ማለያየት፣ አንቺም ደግሞ ሁነኛ ትዳርሽን ያላገባውን ኢማን ያለውን አንቺም ደግሞ አላህን ፈርተሽ በስነ ስርዓት ትዳርሽን ያዢ እልሻለሁኝ። ስለዚህ በስካሁን ቆይታችን አውፍ በይን። እስኪ እሷ እስኪ ላናግራት እያለች ነው። እስኪ አናግሪያት። አውፍት እሷም አውፍ ትበልሽ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነሽ እህት? እንዴት ነሽ?
አለሁ አልሐምዱሊላህ። ሰላም ነው።
ደህና ነኝ። ሀያት እባላለሁኝ።
ኢክራም እባላለሁ።
እሺ ውድ እህቴ፣ ለአላህ ብዬ ወድሻለሁኝ። ኢማም ጋር እንደዚሁ ምናምን ብሎ አለኝ እና አፉ ተባባሉ ኢንሻአላህ። አንቺ ደግሞ ትዳር ያለ መካከል ደግሞ አትግቢ፣ አላህ አይወደውም። ላንቺ ያለውን አላህ ይሰጥሻል። የእሱን ትዳር ብትበትኒ አላህ እኮ ሱብሃነ ተዓላ ደግሞ አላህ እንትን ይልሻል፣ ያስቀይመሻል። በአንቺም ደግሞ ጥሩ አይሆንም ማለት ነው እና ላንቺ ያለውን አላህ ይሰጥሻል። በትዳር መካከል ደግሞ አትግቢ። ትዳር መካከል የገባ አላህ ረግሞታል። አላህ አይወድም፣ የተረገመ ነው።
እና ችግር የለውም እህት፣ በጣም አውፍ በይኝ፣ ይቅርታ አድርጊልኝ። እኔ አላወቅኩም፣ ያው ያለ ባለማወቅ ነው እና እንደተለያያችሁ ምናምን ነግሮኝ ነው እሱ ያሳሳተኝ፣ እኔ አይደለሁም።
አዎ ሰይጣን የማያሳስተው ነገር የለም፣ ያሳስታል።
እና ለእንግዱህሽ አንቺ ተጠንቀቂ። ወንዱስ ምን አይነት ነው? ትዳር አለው ወይ ከትዳር ውጭ ነው የሚለውንም አውቀሽ መሆን አለበት እንጂ ማንኛቸውንም ወንድ ስለደወሉ እና ጥሩ መልክ ስላለው ብቻ ዘለን ሰው ትዳር ውስጥ አንግባ ማለት ነው። ያ ሰው ምንድን ነው ብለን ነው ትዳር ውስጥ መግባት ያለብን እንጂ እሱ ስለደወለልሽ እና እሱ ፈልጎ ስለደወለልሽ ብቻ አይደለም።
እሺ እህቴ በጣም ይቅርታ አድርጊልኝ፣ አውፍ በይልኝ። እኔ አውፍ ብያለሁ። አላህ ያስማማችሁ ኢንሻአላህ። በጣም ደስ ብሎኛል ዙሮ እና ይቅርታ አድርጊልኝ በጣም አውፍ በይኝ።
እኔ ይቅር ብዬሻለሁኝ። አላህ ይቅር ይበላችሁ እናንተንም ማለት ነው። እኔ ይቅር ብዬሻለሁ፣ ምንም ችግር የለውም ማለት ነው። ግን አንቺ ወደ አላህ ተመለሺ። አጅነቢይ እኮ እንደዚህ ማውራት የኔ ውድ የኔ ፍቅር ማለት በእስልምናችን አይፈቀድም፣ ከሀላል ውጭ ማለት ነው።
ትክክል ነሽ እህቴ፣ ልክ ነሽ።
እና
በሉ እና ቻው፣ በቃ በዚሁ ጨረስን ዛሬ እና አውፍ ብያለሁ። አውፍ በይ በቃ ቻው።
እሺ እኔም ላለ ብዬ አውፍ ብያለሁ። እሺ አብሽሩ፣ ጠንክሩ።
በቃ
አንተም ትምህርት ውሰድበት፣ ለሌላ ጊዜ እንደዚህ አታድርግ። የሰው ልብ እዛም እዛም መጀመሩ ጥሩ አይደለም። የሰው ልብ ማንጠልጠሉ ጥሩ አይደለም እና አላህን ፍራ። ወንድ ልጅ ጠያቂ ነው እንጂ ተጠያቂ አይደለም። ስለዚህ ለምታረጉት ነገር እያሰባችሁ ቢሆን ጥሩ ነው። እናንተ ወንዶች በተለይ ማለት ነው።
Okay። እናንተም ደግሞ ሴቶችም ቢሆን መጀመሪያ እኮ አንቺም ቢሆን ይኸው ለትዳር ቢያንስ ትዳር አለው የለውም፣ የኔ ህይወት እንዴት ነው ብለሽ ማሰብ አለብሽ።
እና አውፍ ላላህ ብዬ
አሁን እኔ በሰዓቱ በቃ ከአንቺ ጋር ብዙ ውዴታ ፍቅር ቢኖረኝም ግን መጨረሻችን ምንድን ነው ብለሽ ማሰብ አለብሽ። እንዴት አይነት ትዳር እኖራለሁኝ በሰው ትዳር አፋትቼ የሚለውን ያን ያን ማሰብ አለብሽ። እና በቃ ቻው።
እሺ ቻው፣ ደህና አደሩ።
በቃ ሁሉም ነገር ግልጽ ሆነልሽ አይደል? ነገር አለ
ሌላ እኔ ሀላልህ ተቀምጬ ያጎደልኩት ነገር ካለ በግልጥ መነጋገር እንጂ ይሄ ወደ ውጭ ሂዶ አላህ ካልፈቀደው ሰው ጋር መነጋገርና ነገሮችን እንደዚህ ማድረግ የተከለከለ ነው። ከእስልምና ውጭ የሆነ ነገር ነው ይሄን የምታደርገው። እና ለእሷም ቢሆን እሷ ሙስሊም እህትህ ናት፣ ልትወዳት ትችላለህ። ግን በእንደዚህ አይነት ነገር መፈለግ የለብህም። እሷን ከወደድካት ቤተሰቦቿን አስጠይቀህ ማግባት አላህ በፈቀደው እንጂ ትዳር አስቀምጠህ ሌላ አጅነቢይ የምትጀነጅን ከሆነ ይሄ ሀራም ነው። አላህን ልትፈራ ይገባሃል። ወደ አላህም ተመለስ።
ከሆነ እስካሁን እርግጥ አጥፍቻለሁኝ። አዎ አንቺን ብዙ አንገላትቼሻለሁኝ፣ ብዙ ታግሰሽኛል። ከልብ የማመሰግነው ደግሞ አንቺ በቃ ትዕግስተኛ፣ ነገሮቹን በቃ በትዕግስት እንትን እንዳልሽ በጣም ከልብ አመሰግናለሁ። ምክንያቱም አንቺ ትዕግስት ባይኖርሽ እስካሁን ከለያይተን ነበር፣ ትዳራችንንም አፍርሰነው ነበር። ስለዚህ ከአሁን በኋላ ደግሞ ምንም ነገር አይፈጠርም። አሁን ተነሽና አውፍ እንባባለን እኔና አንቺ። ከአሁን በኋላ ደስተኛ ሆነሽ ልኖሪ፣ ደስተኛ ሆኜ ልኖር።
አፉ ብያለሁ።
በቃ እኔም በጣም እወድሻለሁ፣ አከብርሻለሁ። በቃ ከአሁን በኋላ ደስተኛ ሆነን እንኖራለን ማለት ነው።
ኢንሻአላህ።